ስል እኮ ነው መልሳችሁ የደወለችው።
ጌታ ነው
ልጁ ራሱ አለቀሰ።
አይ ልጁ ያለቀሰው እንትኑ ነው ይሄ የሚፈነዳው ነው።
ደንግጦ አስደነገጥሽ።
እና ሌላ ነገር ምንም ላደርግ አልችልም። አንተ ደህና ነህ?
ይቅርታ።
አውቄ ነው። ምን ሆነህ ነው ግን አንተ? በእግዚአብሔር የሆነ ስሜቴ ሁሉ የሆነ አይነት እንትን የሆነው እግዚአብሔር
እሺ ይቅርታ።
ስትመጣብኝ ደስ ይለኝ ነበረ፣ ግን በቃ አልቻልኩም።
ሰው ነው። ያዝገት ነው።
እስኪ የሆነ ዝብርቅርቅ ነው ያለው። አንደኛ ልጁ በሩቅ ማልቀሱ፣ ሁለተኛ በቃ አለ አይደለ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በዚህ ልጅ ዙሪያ ላይ ተሰድጃለሁ፣ ሊቢያ ሄጃለሁ፣ ጂኒ ጃንካ እያለ አንዴ ሱዳን ነኝ አንዴ ሊቢያ ነኝ እያለ በሚሰራው ቪዲዮ ላይ መልስ ስለሰጠሁና እውነቱን እያጋለጥኩ ስለሆነ ራሳቸው ባልና ሚስት በ fake እየመጡ እያስፈራሩኝ እየሰደቡኝ ይገኛሉ። ቢላ አሌኩም ስደት የተሰደደ ሰው እንደዚህ ቦርጫም ነው? ስደት የተሰደደ ሰው እንደዚህ አምሮበት ይመለሳል? የማይሆን ነገር ውሸት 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 ማለት ነው። ሲነቃባቸው ጊዜ እንግዲህ ወደ ቤቱ ተመልሰዋል ብለው መጡ ማለት ነው። ደህና ሸቅላችኋል፣ ችግር የለውም። እኛ ግን የእናንተ መጫወቻ እንዳልሆንን ግን አስረግጬ እነግራችኋለሁ ለመዳም ቅመሞች ለጓደኞቼ ማለት ነው። እና ረረረ ሊቢያ እንዴት ተስማማ? በእናትህ ሱዳን በጣም ነው የተመቸህ፣ ደስ ይላል። በነገራችን ላይ ወላሂ ብዬ ምዬ ነው የምነግራችሁ። ይሄ ልጅ የነበረው ቤተሰቦቹ ጋር ነው። ቤተሰቦቹን ጥየቃ ሄዶ ነበረ። ለዛ ነው ገጠራማ ቦታ ወጣ ያለ ቦታ ስደት እየሄድኩ ነው ምናምን እያለ ቪዲዮ ሲሰራ የነበረው ማለት ነው። ሌላም መረጃ ደግሞ መጥቶልኛል ተልኮልኛል ማለት ነው። እና በጣም በቃ አልቻላችሁበትም። ድራማው ድራማ ማለት ነው። ከነ አብርሽ ከነ ሩታ ተማሩ፣ እሺ ከነ ዳኒ ሮይ ተማሩ። ድራማ ለመስራት ስታስቡ ተመካከሩ ማለት ነው። ሲጀመር የመጣ ቆየ ተነፋፍቆ ከስደት ያ ሁሉ እንግልት ደርሶበት የመጣ ሰው ራሱ አይነት አሰላለም አይደለም የተሰላለማችሁት ማለት ነው። እሷ ደግሞ የሚያለቅስ ሰው ትመስልና ትልና ከዛ ወዲያው ቀና ትላለች ማለት ነው። ምንም እንባ የሚባል ከአይኗ አይወጣም። እኛ ሀገር ፈጣሪ ይቅር ይበለኝ። አንድ ቡዳ ሰው ሲበላ የሆነ ትፋ ትፋ ይባላል እና ቡዳ ከሆነ ምራቅ አይወጣለትም እና እንደዛ አይነት ነገር እሷ አሁን ምታለቅስ ትመስላለች፣ ግን ከአይኗ እንባ አይቼ አላቅም ማለት ነው። እና በጣም ነው የሚገርመው። እና አንዳንድ አለቅላቂዎች፣ ተሳዳቢዎች የምትሳደቡ አፋችሁ የምከፍቱ እነ ክፍት አፍ ማለት ነው። ምን አገባኝ እኔ ተከተሏቸው። እናንተ የምትፈልጉት ውሸት ውሸቱን ነው። ምን አገባኝ ተከተሏቸው። ግን የሆነ የሚመስል ነገርና ማይመስል ነገር አለ። እናንተ እኮ የሆነ ሰው ወዳችሁ አክብራችሁ ስትከተሉት፣ እኔን አክብራችሁኝ ስትከተሉኝ ለእናንተ የሚመጥን ነገር ወይም አስተማሪ ነገር ነው ማቅረብ ያለብኝ። ወይም ደግሞ የመዳም ቅመሞች እንዳትሸወዱ ይሄ ነገር እንዲህ ነው ብዬ መንገር አለብኝ። ከወደዳችሁት ነው እንጂ ይሄ ዝም ብላችሁ ከመሬት ተነስቶ አስተማሪ ነው አይባል፣ ምክር ነው አይባል፣ ዝም ብሎ ሲጨመላለቁ እኛ ደግሞ መተን እውነቱ እውነት ነው ስንል የሚዲያን ወደ ሚዲያ ነው አይደል እንዴ? ከሚዲያ ጀርባ እንደፈለጉ ይጨማለቁ። ግን አምጥተን ለእናንተ ስንናገር በ fake የምትሳደቡ ሰዎች እዩዋቸው። እኛ ምን አገባን? ግን እውነቱ ይሄ ነው ነው። ዝም ብላችሁ እኛ እናያለን እንሰማለን። ጅኒ ጃንካ ተከተሏቸው። I don't care about እኔ አያገባኝም። ግን እውነቱ ይሄ ነው የነበረው ቤተሰቦቹ ጋር ነው። ቦርጩን ይዩት። የዛኔ ጥላሸት ነው ምንድነው ተቀብቶ አፈር ውስጥ ገብቶ እየተሰደድኩ ነው ምናምን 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 አለ ማለት ነው። ግን ብዙዎቹ ነቅተዋል። እኔ ብቻ አይደለሁም፣ ብዙ ሰው ነቅቷል። ያልነቃ ሰው ደግሞ አንቅቻለሁ። ገባ ካል comment ኡን ደግሞ የሰደበኝን እዚህ ጋር የማስገባላችሁ ይሆናል ማለት ነው። የሰደቡኝን comment ራሳቸው ባልና ሚስት ማለት ነው። እኔ መረጃ ስላለኝ ነው ምዬ የምናገረው። ገባችሁ? የኔን ቪዲዮ ደግሞ ያያሉ ማለት ነው። ግርግዳው ከመጣ ደግሞ ቆየ መጣ። አሁን እሱ የሄደው እናቱ ጋር ነው። በእርግጥ ግን ከመጣ ቆየ። ይሄን ግርግዳና እሷ ስትሰራበት የነበረ ግድግዳና እሱ ሲሰራበት የነበረ ግድግዳ አንድ ነበረ። እኔ ስናገር ደግሞ ግድግዳውን ቀየሩት። ሌላው ደግሞ ወንድምየው ሱሪ አድርጎ እጁን እየታየ ወንድምየው ነው ጨረፍ ጨረፍ ሲያደርገው የነበረው፣ ያንንም ቀየሩት ማለት ነው። ሌላው ደግሞ ሲመጣ ይኸው ብሎ እንደዚህ የቁም ቪዲዮ የሰራበት ቁጭ ብሎ ሲሰራበት የነበረ ቦታ ነው። እና የሆነ ስትዋሹ በደንብ ዳይሬክተሩን ውሰዱ። እኔ ለእናንተ ነው፣ ምን አገባኝ እኔ። እናንተም ሸቅላችኋል፣ እኔም በእናንተ እየሰራው ሸቅያለሁ። ግን ስትሰሩ በቃ የሆነ ማስመሰል እንኳን አልቻላችሁበትም። በዚህ ልክ ድራማ እንዳንተ ነው ሱዳን የተሰደደ ሰው፣ እንዳንተ ነው የተደበደበ ሰው። የወሎ ፈረስ መስለህ ቦርጭህን አብደልድለህ መጥተህ እንደዚህ ትላለህ። እሷ ደግሞ የ80 ዓመት አሮጊት መስላ ባልቴት መስላ እየሰራች አልነበረ? ዛሬ ምን ተገኝቶ ነው? ለማንኛውም ድራማችሁ በዚሁ ተጠናቀቀ። ነገ ደግሞ በሌላ ድራማ እንደምትመጡ ባለሙሉ ተስፋ ነን። ኢትዮጵያ ውስጥ ስራ ጠፍቷል፣ ኑሮ ውድ ነው፣ የተማረ ስራ አጥቷል። ስለዚህ እናንተ ላይ የማይፈረድም። ተጣላው፣ ተለያየው፣ አንድ ያረገኝ፣ ሁለት ያረገኝ፣ ለብቻ ተኛን፣ እንዲህ ያልን።